ለእንደነዚህ አይነት ሰዎች ምላሽ የመስጠት እቅዱም ዓላማውም የለንም። Of course መስጠትም እንደማይጠበቅብን ነው የሚሰማኝ። ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ ስማቸውን ማንሳትም አያስፈልገንም።
መስቀሉ የዳንበት የሁላችን ምልክት ነው። የዓይናችን ብሌን የሚያርፍበት ነው። ስለዚህ የክርስቶስን መስቀል እኛ ክርስቲያኖች የምናይበት መንገድ በጣም ይለያል። ለምን ቢባል ትምክህታችን ነው። ከክርስቶስ መስቀል ውጭ ሌላ ትምክህት የለንም።
በጣም አብጦ ነበር። አብጦ አኬ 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 ሲባል ጊዜ አበጠ፣ መተንፈስ አቃተው። አዩ አባቶቻችን እንዲህ አይነት ነገር ሲበዛባቸው ራሳቸውን ዝቅ ነበር የሚያደርጉት። ራሳቸውን ዝቅ ነበር፣ ትሑታን ነበር የሚሆኑት። እነዚህ ትዕቢተኞች ግን ከኛ በላይ ማለት ጀመሩ ማለት
ነው። አንደኛ አባቶች እንዲጸልዩለት፣ ጥሩ ጠንከር ያለ ደግሞ በቤተክርስቲያኗ ላይ ቆይታ ያላቸው ሰዎች አስጠግተው አንዳንድ ነገሮችን ወንድማችንን ምን እንዲያደርጉት እንዲመክሩት፣ መንፈሳዊ ስንሄድ በጣም ብዙ ውጣ ውረዶች ስላሉት ማለት ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። ሚዲያው ቤተ ማርያም ነው። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የኔ ቤተሰቦች ደግሞ ይሄ ፕሮግራም ለብዙዎች እንዲደርስ share በማድረግ አጋርነታችሁን አሳዩ። ከዚህ ሰዓት ጀምሮ ወደ እናንተ የማመጣቸውን ቪዲዮዎች ደግሞ እንከታተላለን። በሁለት ወንድሞች መካከል የተፈጠረ ውዝግብ አለ። ከዚህ ጋር ተያይዞ በዚህ ሀሳብ ላይ ከአሁን በፊት እኛም እንዳንድ የሚዲያ ሰው ሀሳብ ሰተንበት ነበረ። በቅድስት ሥላሴ ሕንፃ ጉዳይ ማለት ነው። ወንድሞች ደግሞ በዚህ ጉዳይ የተለያዩ ሀሳቦችን እያነሱ ይገኛሉ። በእነዚህ ሀሳቦች ላይ የራሳችንን ሀሳቦች ለማስቀመጥ ነው ዛሬ እንግዲህ ወደ እናንተ የመጣሁት። ቪዲዮዎቹን ተከታትለን እንመለሳለን። መልካም ቆይታ።
የእኛን ስም ለሚያነሱ ሰዎች ምላሽ ለመስጠት አይደለም የመጣሁት። ለእንደነዚህ አይነት ሰዎች ምላሽ የመስጠት እቅዱም ዓላማውም የለንም። Of course መስጠትም እንደማይጠበቅብን ነው የሚሰማኝ። ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድሞች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ የፈለገውን ነገር ቢያወሩ ለእንደነዚህ አይነት የማይረባ ወሬያቸውና ክሶቻቸው የምናጠፋው የምንሰጣቸው ጊዜ አይኖርም። በምንም ጉዳይ በእነዚህ አይነት content ድጋሚ አልመጣም። እሺ ሰው ምንድን ነው የተነሳው ነገር? ማን ነው የጌታችን የክርስቶስ ኢየሱስ መስቀል ይረገጥ ብሏል። ቢረገጥም ችግር የለውም፣ ሌላ የሚያስጨንቀን ነገር የለም ብሏል አክሊል የሚል ነገር ተነስቷል። አክሊል እንደዚህ አይነት ነገር ከአንደበቱ አልወጣም። በአጭሩ የክርስቶስ መስቀል ይረገጥ ብሎ የሚያደርግ ሰው ካለ እርሱ ከአጋንንት ነው ብለን ቃል በቃል እየተናገርን መለስ አድርገው ግን እነሱ እንግዲህ ያስቀመጡት የሆነ አጀንዳ ይኖራቸዋል። Okay so ከእነሱ ጋር የተቃረነ ነገር ስለሰሙ ብቻ ብድግ አድርገው አይ የክርስቶስ መስቀል ቢረገጥም ችግር የለውም ብሏል ብለው ቪዲዮ ይሰራሉ ወይ የሆነ ነገር ያደርጋሉ። እና ለማንኛውም የክርስቶስ መስቀል ይረገጥ የሚል ካለ ባለፈው እንዳልኩት አሁንም የምደግመው እርሱ የተረገመ ነው። የክርስቶስ መስቀል ይረገጥ በዚህ ደረጃ በእንደዚህ intention የሚመጣ ካለ፣ ለማንኛውም ግን እኛ ያልነው ምንድነው? እኔ ያልኩትን actually ከማስቀመጤ በፊት የተፈጠሩ ነገሮችን የተወሰነ ላስረዳችሁ። በቅድስት ሥላሴ ካቴድራል I think ወለሉ ላይ የመስቀል ምልክት ያለበት ነገር ተቀምጧል መሰለኝ እና የተመሳቀለ ነገር ስላለ ብቻ እንደው በቃ የክርስቶስ መስቀል ነው ብለው የክርስቶስ መስቀልን እንዲረገጥ እያደረጉ ነው ብሎ ሰዎችን የማወክ ነገር ተነሳ። Okay፣ ሰዎች ለምሳሌ ወደ ቤተክርስቲያን ሲሄዱ የመስቀል ምልክት ስላዩ እዛ ወለሉ ላይ ይሄ ነገር እንደው የክርስቶስ መስቀልን ያስታውሰኛልና እንደው ደፍሬ ልረግጠው አልችልም የሚል ሰው ቢኖር እሰየው፣ ይህን ልንቃወም አንችልም። ግን ብድግ ብሎ ግን ሌላውን ሰውም ዝም ብሎ በራስ እንትን እየተነሱ ማሳመፅና ከዚያም በኋላም ደግሞ እዛ ቤተክርስቲያን እንዳትሄዱ፣ ከሄዳችሁም ሌላ ቤተክርስቲያን እንጂ ቅድስት ሥላሴ ካቴድራል እንዳትሄዱ፣ እዛ ምንም አይነት በሳንቲም በምንም ድጋፍም እንዳታደርጉላቸው ምናምን እያሉ ማወክና ጭራሽ ደግሞ አንድ ያየሁት ቪዲዮ ከኢሉሚናቲ ጋር የሚያያያዙ ሰዎችም ደግሞ አሉ። ኢሉሚናቲ ያው ያልገባበት ቦታ የለም ብለው የቤተክርስቲያንን የአባቶችን ምናምን ፎቶ ሳይቀር እያሳዩ ማለት ነው። በመንግስት ውስጥም በቤተክርስቲያን ውስጥም ገብቷል ነው። እና እንዲህ ያሉ ቤተክርስቲያንን ጥላሸት የመቀባት ነገር በጣም አደገኛ ነው። አይታችኋል። የካቶሊክ ቤተክርስቲያንን አሁን ብዙዎች ከምን ጋር እያገናኙ እንደሚናገሯት፣ ከኢሉሚናቲ ጋር ምናምን እያገናኙ።
እሺ፣ እና ቪዲዮውን እንግዲህ እንደሰማችሁት ነው። እንግዲህ አኬ የሰጠው ሀሳብ በተነሱለት ጥያቄዎች ወይም ደግሞ mention በተደረገበት መልኩ ያነሳቸው ሀሳቦች ናቸው። እውነት ለመናገር በእንደዚህ አይነት ቪዲዮ ላይ ባልመጣ በጣም ደስ ይለኝ ነበር። ግን ምን መሰላችሁ ወንድሞች በአገልግሎታቸው ላይ እያገለገሉ ባለበት የሚገጥሟቸው የተለያዩ ተግዳሮቶች አሉ። እነዚህ ተግዳሮቶች የአገልግሎት እንቅፋቶች ናቸው እና በአገልግሎታችን ዙሪያ የሚመጡ ነገሮችን attention ባንሰጣቸው በጣም ጥሩ ይሆን ነበረ። ግን እንድንሰጥ የሚያደርገን ነገር በአይናችን ብሌን በሆነው መንገድ ይመጣብናል። ነገሩ ምንድን ነው መሰላችሁ? የአይናችን ብሌን ያልኩበት ምክንያት መስቀሉ የዳንበት የሁላችን ምልክት ነው። የአይናችን ብሌን የሚያርፍበት ነው። ስለዚህ የክርስቶስን መስቀል እኛ ክርስቲያኖች የምናይበት መንገድ በጣም ይለያል። ለምን ቢባል ትምክህታችን ነው። ከክርስቶስ መስቀል ውጭ ሌላ ትምክህት የለንም። ሐዋርያው ቅዱስ ጳውሎስ እንደተናገረ ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ እንዳለ መስቀሉ ትምክህታችን ነው። በመስቀሉ ምንም አይነት ድርድር የለም። ነገር ግን አኬ እንግዲህ ወጣት ነው። በጣም አሁን ላይ ባለው ሁኔታ ብዙ ወንድሞችን በወንጌል እያበረታታ እንዲሁም ደግሞ አይናቸው እንዲገለጥ ኢአማንያን የሆኑ ከቤተ ክርስቲያን በአንድም በሌላ የሚወጡ ልጆች ቤተ ክርስቲያኗ ላይ ያለውን ትክክለኛ ትምህርት እንዲያዩ ከሚያደርጉ መምህራን መካከል አንዱ ነው እና በዚህ አገልግሎታችን ሁላችንም ባለን አቅም አገልግሎት እንሰጣለን። በቅድስት ሥላሴ ካቴድራል የእድሳት ሁኔታ ላይ እንግዲህ በጣም የተለያዩ ወንድሞች በማህበራዊ ሚዲያ የተለያዩ ሀሳቦችን ሰጥተዋል። እሱም ደግሞ mention በተደረገለት መልኩ በቅድስት ሥላሴ የተደረገው ወይም ደግሞ ምንጣፉ ላይ ባለው የመስቀል ምልክት ሀሳብ ሰጥቶ ነበረ። በዚህ ላይ በጣም የተለያዩ ሀሳቦች ተነስተዋል። እኔ ሁለት ቪዲዮዎችን ነው የማሳያችሁ። አንዱ ይሄ ነው። ቀጣይ የማሳያችሁ ቪዲዮ አለ። ስለዚህ በእነዚህ ቪዲዮዎች መካከል የተፈጠረውን ውዝግብ በተወሰነ መልኩ ለእናንተ ለማሳየት ለመሞከር ነው። መልካም፣ ቀጣዩን ቪዲዮ ላሳያችሁና እኔ ጠቅለል ያለ ሀሳቤን እሰጣለሁ ማለት ነው። ተከታተሉኝ።
በጣም አብጦ ነበር። አብጦ አኬ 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 ሲባል ጊዜ አበጠ፣ መተንፈስ አቃተው። አዩ፣ አባቶቻችን እንዲህ አይነት ነገር ሲበዛባቸው ራሳቸውን ዝቅ ነበር የሚያደርጉት። ራሳቸውን ዝቅ ነበር፣ ትሑታን ነበር የሚሆኑት። እነዚህ ጤቢተኞች ግን ከኛ በላይ ማለት ጀመሩ ማለት ነው። ሹመት እንኳን እኮ ሲታጩ አልፈልግም ብለው በእግር በብረት ታስረው በግድ ነው አባት ሁኑብን የሚሉት። ሰላም የኔ ተወዳጆች፣ እንዴት ናችሁ? ደህና ናችሁ ሆይ? የኔ ተወዳጆች በጌታችን ጸጋና ሰላም ይብዛላችሁ። አሁን በዚህ በ4 ኪሎ ጉዳይ ትንሽ ችግር ተነስተዋል። የእኛንም ስም actually የእኛን ስም ማንሳታቸው
ምላሽ የመስጠት እቅዱም አላማውም የለንም። መስጠትም እንደማይጠበቅብን ነው የሚሰማኝ።
አይጠበቅም።
ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድመቶች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ
አያችሁ፣ ለተነሳው ነገር ሳይሆን እነዛ ወንድም እህቶች የተባሉ ለሽቀላ የተዘጋጁ፣ ለመብላት የተዘጋጁ አጠገባቸው ያሉ ሰዎች እንዴት አረብ ሀገር ያሉትን ሰዎች መኪና ለማስገዛት ምን ለማስገዛት እንዴት friend ኦቹ እንደሚሰሩ አመጣልሃለሁ።
እሺ፣ ሁለቱንም ቪዲዮዎች ተመልክታቸዋል። እንግዲህ አኬ የተነገረው መጀመሪያ ሀሳብ አለ፣ እዛ ላይ ደግሞ ዘመዴ የሰጠው ምላሽ አለ። በዚህ መካከል የተፈጠረው ነገር ምንድን ነው? ምን ለማለት ተፈልጎ ነው የሚለውን ሀሳብ የተወሰነ እኛም የራሳችንን ሀሳብ ለመስጠት ነው። ለምን ቢባል አኬ ወጣት ነው፣ ገና ልጅ ነው። በዚህ በአገልግሎቱ ሁኔታ እንግዲህ social media ላይ ሰፋ ባለመልኩ እንደምታውቁት ለወጣቶች እሱን ለሚመስሉ እንዲሁም ደግሞ የቤተክርስቲያኗን ትምህርት የተረዳውን ያክል የገባውን ያክል በሚችለው እግዚአብሔር በሰጠው እድል እያቀበለ ወንድሞቹን እህቶቹን ምን እያደረገ ያለ ነው፣ እያበረታ ያለ ወንድም ነው። በዚህ በአገልግሎቱ በጣም ብዙዎቻችን ደስተኞች ነን። በጣም ይበል የሚያሰኝ ነው። እየመጣ ያለ ልጅ ነው። ምክንያቱም ወደዚህ ወደ አገልግሎቱ ገና እየመጣ ያለ ልጅ ነው። ማደግ የሚገባው ከዚህ በላይ በጣም ብዙ ነገሮችን ሊሰራ የሚችል አቅም ያለው ግን የቤተክርስቲያን አካላት ወይም ደግሞ ቤተክርስቲያኗ በጣም ልታበረታታው የሚገባ ልትይዘው የሚገባ ልጅ ነው። እንዴት ነው የምትይዘው? አንደኛ በብዙ ነገር ቤተክርስቲያናችንን መስማት ያስፈልጋል። የቤተክርስቲያኗን ጥልቀት፣ የቤተክርስቲያኗን ሁኔታ፣ አስተምህሮቷን፣ እያንዳንዷን ነገር በደንብ ማወቅ መረዳት ያስፈልጋል። ለሰዎች የምንጠቀማቸው ራሱ የስብከት ዘይቤዎቻችን፣ የቤተክርስቲያኗ ልሳን ምን ይመስላል? ቤተክርስቲያኗ በምን መልኩ ነው ክርስቶስን የምትሰብከው? ክርስቶስን ስትሰብክ ምእመኖቿ ጋር ስታደርስ በምን መልኩ ነው የሚለውን ነገር በደንብ መረዳት ያስፈልጋል። ስለዚህ አኬ በጣም ይበል የሚያሰኝ በጣም ጥሩ energy ያለው ጥሩ መረዳት ያለው ልጅ ነው እና ይሄንን ልጅ አሁን እንደው በነበሩት የአገልግሎት ዘመኑ አሁን እንደው እኔ እንኳ social media ካወቅኩት ቤተክርስቲያኗ ጠርታ ምን ልትለው የሚገባ ልጅ ነው፣ ልታበረታታው ይበል፣ አይዞ በርታ ልትለው የሚገባ ነው። በርታ የምትለው በምን መልኩ ነው? አንደኛ አባቶች እንዲጸልዩለት፣ ጥሩ ጠንከር ያለ ደግሞ በቤተክርስቲያኗ ላይ ቆይታ ያላቸው ሰዎች አስጠግተው አንዳንድ ነገሮችን ወንድማችንን ምን እንዲያደርጉት እንዲመክሩት፣ መንፈሳዊ ስንሄድ በጣም ብዙ ውጣ ውረዶች ስላሉት ማለት ነው። ምክንያቱም በአጭር ነገሮች እንዳይቀጩ እንፈልጋለን። ምክንያቱም እንደነዚህ አይነት ወጣቶችን ወደ ቤተክርስቲያን እየመጡ ያሉ ወጣቶችን በስስት ነው የምናያቸው። ለምን? ለትውልድ ስለሚጠቅሙ፣ ለቤተክርስቲያን ስለሚጠቅሙ ማለት ነው። ከዚህ ጋር ተያይዞ ደግሞ ከአገልግሎቱ ጋር አብረውን ደግሞ የሚያገለግሉ ወንድሞች አሉ። እነዚህ ወንድሞች ከእሱ ጋር አብረው የሚያገለግሉ በ social media ላይ አሉ። እነዚህን አብሮ ነገሮችን በቃ ጭፍልቅ ማድረግ አስፈላጊ አይደለም። መምህር ዘመድኩን ወይም ደግሞ ዘመዴ ያው ቤተክርስቲያን መምህር ብላ ያስመረቀችው ወይም የቤተክርስቲያን ልጅ ነው ማን ወይም ደግሞ ወንድም ነው ዘመድኩን። እንግዲህ ረጅም ጊዜ የምናውቀው መምህራችን ነው በብዙ መንገድ። ግን ደግሞ ዘመዴ በሆነ አጋጣሚ ላይ የዘመን አጋጣሚ በጣም ከባድ ስለሆነ በተለያዩ ሀሳቦች ላይ ይመጣል። ፖለቲክሱም ላይ አለ፣ ቤተ እምነቱንም ደግሞ የራሱንም ሃይማኖት ባለው መድረክ ያንጸባርቃል። ጥሩ ነው። ሃይማኖትን ሳይጥሉ ፖለቲክሱን መጋፈጥ ይቻላል። ምንም የሚያመቻምች ወይም ደግሞ የሚያስፈራ ነገርም አይደለም። ባለፉት በተሐድሶ እንቅስቃሴ ላይ ባለፉት ዘመናት ዘመዴ በጣም በብዙ ሁኔታ ተሐድሶ እንቅስቃሴን ሲጋፈጥ ሲተናነቅ እጅ በእጅ እናውቀዋል። በሃይማኖትም ደረጃ ከፖለቲካው ባሻገር ማለት ነው። አንዳንዴ ደግሞ ነገሮችን ከስር ተመልክቶ ልጅን እንደ ልጅ አይቶ ማበረታታትና ይህንን ነገር በዚህ አስተካክለው ብሎ በፍቅር የመገሰጽ ወይም ደግሞ የማስተማር መንገድ ቢኖር ወይም ቢታይበት ዘመዴ ላይ በጣም ደስ ይለኛል፣ ደስ ይለኛል። ምክንያቱም aggressive ባይሆን፣ የሚመጡ ወጣት ወንድሞችን ባያስደነግጥ ማለት ጥሩ አይደለም እንደዚህ አይነት ነገር። ምክንያቱም አያንጽም፣ አንደኛ፣ ሁለተኛ ለቤተክርስቲያን አይጠቅምም። ምክንያቱም ዘመዴ ለቤተክርስቲያንም እየሰራ እንደሆነ ይታወቃል፣ ለሕዝብም ደግሞ እየጮክ እንደሆነ ይታወቃል። ምናልባት እንደው ቪዲዮ ከደረሰ ብዬ ነው። ስለዚህ እንደው እንዲህ አይነት ባይሆን፣ ምክንያቱም ወንጌል ፍቅር ነው፣ ወንጌል ትህትና ነው። በወንጌል በፍቅር ነገሮችን ማስተካከል ማረም ይቻላል። ወንጌል የማያስተካክለው ነገር የለም። ስለዚህ ወንድሞችህን ወይም ደግሞ እኛን ታናናሾችህን ስትገስጽ ስትናገር እንደው ነገ ራዕይ እንዲኖረን እይታ እንዲኖረን ባለው መልኩ ምናልባት በሄድክባት የህይወት ተሞክሮ ላይ አቅጣጫ የመስጠት ምክር ቢኖርህ በጣም ደስ ይለናል። ከዛ ባሻገር ደግሞ ወንድሞች ሰብሰብ ብለን live ላይ ስንገባ መተህ ተሞክሮህን ብታካፍለንም ደስ ይለናል። ምክንያቱም አንዲት ቤተክርስቲያን እያገለገልን፣ ለአንድ መንግስት እያገለገልን፣ ለአንዲት ቤተክርስቲያን እየሰራን፣ ለአንዲቷ ለእግዚአብሔር መንግስት እየሰራን እንዲህ አይነት ነገር እንዲፈጠር አጀንዳ ማድረግ ነገሩን በጣም ተገቢ አይደለም እና አኬን የገሰጽክበት፣ አኬን ያየህበት፣ የተመለከትክበት፣ የተናገርክበት መንገድ እኔ ልክ ነው ብዬ አላስብም፣ በግሌ አላስብም። ምክንያት ለምን ብትለኝ በብዙ መንገድ አኬን ማረም ትችላለህ። ለምን? ታላቅ ስለሆንክ ማለት ከአንተ ብዙ ስለሚጠበቅ እንደ ጥቂትም ቢሆን እኮ ነጭ ነጭ ፀጉር እያየንብህ ነው እና ጊዜ ዘመን የማያበስለው ነገር የለም። ገብቶሃል? ስለዚህ የተወሰነ መልኩ በብዙ መንገድ ታላቃችን ነህ ብዬ አስባለሁ፣ መምህራችን ነህ ብዬ አስባለሁ። አንተ ያስከውን ዓላማ ራስህ ነህ የምታውቀው። ምክንያቱም በተለያየ መንገድ ለራስህ አንተ በገባህ መንገድ አንተ በምታውቀውና በተረዳኸው መጠን አንተ የራስህን ሀሳብ ትሸጣለህ social media ላይ። እርሱ የአንተ እይታና የአንተ አመለካከት ነው። ከዚህ ጋር ተያይዞ ግን የቤተክርስቲያን ልጆችን የቤተክርስቲያን ወንድሞችን በምሰጠው ምክር ግን ጥላቻ ባይሆንበት፣ ቁጣ ባታደርገው፣ ምክንያቱም ቁጣ የፍቅር ቢሆን በጣም ይሄ እንድታስብበት የምፈልገው አንዱ የኔ ሀሳብ ነው። ወንድሜ ደግሞ አኪ ወይም ደግሞ በእንደዚህ አይነት አገልግሎት ያለን ወጣቶች በቤተክርስቲያን ውስጥ አሁን የቤተክርስቲያኗን ሀሳብ የቤተክርስቲያኗን ትምህርት ወደ ምእመን እያደረስን ያለን ሰዎች በምንም ሁኔታ ጀጅ አንደረግ የሚል ሀሳብ ሊኖር አይገባም። እኛ ውስጥ ማንም ሰው በፈለገው መንገድ እኛ ላይ አስተያየት ሊሰጥ ይችላል። ነገሮችን ግን ተቋቁሞ እኔ ማለት የፈለግኩት ይሄንን ነው በሚል እንጂ እኛም ለምን ሀሳብ ተሰጠ፣ ለምን ተገሰጽን የሚል አመለካከት ሊኖረን አይገባም። መጥቼ ለእንዲህ አይነት ሰዎች ሀሳብ ልሰጥ አይገባም የሚል አመለካከት እኛ ውስጥ ሊኖር አይገባም በፍጹም። ምክንያቱም ሀሳብ ነው የምንሰጠው፣ ሰዎች የራሳቸውን ሀሳብ ያስቀምጣሉ። ስለዚህ እዚህ ጋር physically ጸብ አይደለም፣ ሀሳብን በሀሳብ ምን ማድረግ ነው፣ መሞገት ነው። ስለዚህ እንዲህ ብናየው በጣም ጥሩ ይሆናል። ሶስተኛው የመጨረሻው ሀሳቤ ወንጌል ስናገለግል በወንጌል ውስጥ በጣም ብዙ ተግዳሮቶች አሉ። ብዙ ችግሮች ሊፈጠሩ ይችላሉ። ክርስቶስን ስንከተል የክርስቶስን ወንጌል ለሕዝብ ስናደርስ የማይተኛ ደግሞ ጠላት እንዳለ ማመን መቻል አለብን። ወንጌል እስከ መጨረሻው ህቅታ የምንሄድበት ነው። ስለዚህ አገልግሎታችን በብዙ መንገድ የተናበበ ቤተክርስቲያኗን ሊመጥን በሚችል፣ ምክንያቱም መማር ያለብንን እየተማርን፣ ማስተካከል ያለብንን እያስተካከል፣ ማረም ያለብንን እያረምን መቀጠል መቻል አለብን እንጂ በየትኛውም ሁኔታ ሀሳብ ስለተሰጠ በተለያየ ሀሳብ የምንደነግጥበት ወደኋላ የምንልበት ሊሆን አይገባምና ወንድሞች ግን የምናገለግለው ለአንዲት መንግስት ነው፣ ለአንዲት ቤተክርስቲያን ነው የምንሰራው እና ወንጌል ደግሞ የሚገለገለው በፍቅር ስለሆነ በፍቅር ብንተያይ እንዲህ አይነት ችግሮች እንዲህ አይነት ውዝግቦች ሲፈጠሩ ለሌሎች አጀንዳ ከምንሆን በቃ ቀጥታ live stream መተን ሁላችንም የሚዲያ ሰዎች ስለሆንን ውይይት ብናደርግ፣ ምክንያቱም ወደ ሚዲያም እየመጡ ያሉ አካላት ምን ይሉበታል? ልምድ ይወስዱበታል። በቃ መተራረም ቢቻል መነጋገርም መልመድ መቻል አለብን። የሚዲያ ethics ን ተከትለን መስራት መቻል አለብን። ምክንያቱም ይሄንን ዲጂታሉን ዓለም እኛ ወደኋላ ልንመልሰው አንችልም፣ የሚቀጥል ነው። ስለዚህ ከትውልዱ ጋራ ትውልዱን በሚመጥን መልኩ አቀራረባችንን ትውልዱን የሚመጥን ማድረግ ከኛ ይጠበቃል። ስለዚህ መናበብ ብንችል ብዬ አስባለሁ። በእኛ ውስጥ ወይም ደግሞ በመካከል በቤተ ክርስቲያን ልጆች መካከል የሚፈጠረው ክፍተት ሌላ ኪሳራ ያስከትላል እንጂ የሚያንጸው ወይም የምናተርፍበት ነገር የለም። ከአሁንም በፊት ካየናቸውም ልምዶች ብዙ ነገሮችን ከስረናል። ምናልባት ብዙ መልካም ነገሮችንም እንዳየነው ሁሉ በጣም ብዙ ደግሞ የከሰርናቸው ኪሳራዎች አሉ። ስለዚህ እነዛ ነገሮች ከሚፈጠሩ ከትላንትና ተምረን፣ ምክንያቱም ትላንትናን የማይመለከት አገልግሎት ካለን አስቸጋሪ ነው የሚሆነው። እኛ በቤተ ክርስቲያን ትውፊት ብለን የምናስበው ትምህርት ትላንትናችንን፣ አባቶቻችን እንዴት እንደመጡ፣ እንዴት እንዳገለገሉ፣ በምን መንገድ ቤተክርስቲያንን እንዳገለገሉ እንድንመለከት የሚያደርግ የቤተክርስቲያን ሕይወት እንዲኖረን ቤተክርስቲያኗ በሰፊው ትምህርት ስላላት፣ ስለዚህ ከትላንት መማር መቻል አለብን። መለያየት፣ መከፋፈል ጥቅም የለውም። ታላቅ እንደ ታላቅነቱ ቢናገር ቢገስጽ ምንም ችግር የለውም። ታናሽ ደግሞ መስማት አለበት። ከምን አንጻር ነው፣ ከምን angle ነው እንደዚህ የተባለው የሚለውን ነገር መስማት ያስፈልጋል። ነገር ግን ደግሞ የተባለው ሁሉ ልክ ነው ተብሎ ደግሞ ያንን መውሰድ አስፈላጊ አይደለም። ምክንያቱም ነገሮችን እንድንለይ ነገሮችን እንድንመዝናቸው ያስፈልጋል እና እንዲህ ባለ መልኩ ብንመለከተው፣ ወንድሞች ግን ባጭሩ አንድ ላይ ሁነን የምንሰራበት ነገር ይፈጠር። አኬም ጋ ያለው ዘመዴም ጋር ያለው ህዝብ ያስፈልገናል። ለማን? ለቤተ ክርስቲያን። ማንኛችንም ብንሆን ለቤተ ክርስቲያን ስለሆነ ድረስ የምንሰራው ለቤተ ክርስቲያን እናስፈልጋለን። ስለዚህ አንድነታችን አቅም እንዳለው አውቀን እንዲህ ባለ መልኩ በመናበብ እንሂድ። ታላላቆች ሐሳብ አለን የምትሉ አካፍሉን፣ አጋሩን፣ አስጠግታችሁ እንድንጠይቃችሁ ፍቀዱልን እንጂ አታስደንግጡ። በሌላ ፕሮግራም እንገናኛለን። ተወዳጆች ይሄንን ቪዲዮ ለብዙዎች አድርሱልኝ። አመሰግናለሁ።